ሰላም የጂኤምሲ ኢዲዮ ቤተሰቦች፣ ከፈተና ጋር በተያያዘ ከሰሞኑ መረጃዎችን ስናደርሳችሁ እንደቆየ ይታወቃል። ከዚህ ጋር ተያይዞም የ12ኛ ክፍል የ2017 መልቀቂያ ፈተና ውጤት ይለቀቃል ተብሎ ከታሰበበት ቀን መዘግየቱ ተሰምቷል። ይህም የሆነው እንግዲህ ከሀገራዊ ጉዳዮች ጋር ተያይዞ እንደዚሁም ደግሞ ዓለም አቀፍ ውይይቶች እየተደረጉ መሆኑን ተከትሎ እንደሆነ ተሰምቷል። ከዚህ ጋር ተያይዞ መንግስት በተወሰኑ ቀናቶች ውስጥ መግለጫ ሰጥቶ የ12ኛ ክፍል ፈተና ውጤትን ይፋ እንደሚያደርግ መናገሩ ተሰምቷል። እንደዚሁም አዲስ ወደ ዩኒቨርሲቲ የምትገቡ ተማሪዎች እንደዚሁም ነባር ተማሪዎች TIN ማውጣት አለባችሁ መባሉን ተከትሎ ምን ምን አይነት ፎርሞችን እንደምትሞሉ በዚህ ቪዲዮ እንመለከታለን። ሰላም ቤተሰቦች፣ ይህ GMC Edu ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ይህ information እንደዚሁም ደግሞ የ education channel ነው። እንግዲህ ከተወሰኑ ቀናት በፊት የኢትዮጵያ የግብር ቢሮ እንደዚሁም ደግሞ የትምህርት ሚኒስቴር ጋር ተያይዞ የወጣው መረጃ እንደሚያመለክተው ከሆነ ወደ ዩኒቨርሲቲ የሚገቡ የትኛውም ተማሪዎች የ TIN number ማውጣት እንዳለባቸው የሚያመላክት መረጃ ነበር። ይህም የሚሆነው እንግዲህ የኢትዮጵያ አዲሱ መታወቂያን ወይም ፋይዳን በያዘ መልኩ ወደ አካባቢዎቹ ወደሚገኝ የግብር ቢሮ በመቅረብ እንግዲህ እነዚህን የ TIN number ኦች ወይም ደግሞ እናንተን የሚወክሉ የ TIN number ኦችን ማውጣት እንደሚችሉ ተሰምቶ ነበር። እነዚህ የ TIN number ኦች ሲወጡ ምን አይነት ሂደት አላቸው የሚለውን እንመለከታለን። ይህ ወረቀት እንደሚያመላክተው ከሆነ በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የወጣ የቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅጽ ነው። ይህ ቅጽ እንግዲህ አንደኛው እናንተ ከምትሞሉት ቅጽ መካከል የመጀመሪያው ቅጽ ይሆናል ማለት ነው። የግለሰብ ታክስ ከፋዮች ምዝገባ ማመልከቻ ወረቀት ነው። ይህ ማመልከቻ ወረቀት ላይ ስትገቡ እንግዲህ ወሳኝ የሚባሉ ነጥቦች የመጀመሪያው page ላይ ትመለከታላችሁ። የመጀመሪያው እንግዲህ በመመዝገቢያ ቅጹ ክፍት ቦታ ላይ መሙላት ያለባቸውን information ኖች መሙላት እንዳለባችሁ information ይሰጣል። እንደዚሁም ደግሞ የተጠየቀውን የማይመለከት ከሆነ አይመለከተኝም ብላችሁ ማለፍ እንዳለባችሁ፣ እንደዚሁም እንደዚህ አይነት box ኦች ሲያጋጥሟችሁ የ right button መጠቀም እንዳለባችሁ፣ እንደዚሁም የኢትዮጵያ የቀን አቆጣጠር እንድትጠቀሙ የዋናውን ቀሪ ቅጂ እንድታስቀሩም ጭምር መረጃዎች ወይ ደግሞ instruction ኖች ይሰጣሉ፣ ማሳሰቢያዎችን ማለት ነው። እንግዲህ የኢትዮጵያ ዲጂታል መታወቂያ card number ኣችሁን በዚህ በአዲሱ ቅጽ ቦታ ላይ በጥንቃቄ መሙላት ይጠበቅባችኋል ማለት ነው። ሲቀጥል የምዝገባው አይነታችሁን ትመርጣላችሁ። አዲስ ከሆናችሁ አዲስ መሆናችሁን ታመላክታላችሁ፣ ተማሪ መሆናችሁን ታመላክታላችሁ፣ አሊያም ሌላ አካል ከሆናችሁ ማመላከት ትችላላችሁ ማለት ነው። እንደዚሁም የግለሰብ መረጃዎች መስጫ ወይም ደግሞ የ personal detail ኦች ላይ ስትገቡ ስማችሁን ሙሉ በሙሉ እዚህ ቦታ ላይ በጥንቃቄ ማስፈር አለባችሁ። ከላይ instruction ቦታው ላይ እንደሚለው use capital letter፣ በ capital letter ተጠቅማችሁ ሙሉ information ኣችሁን ማስፈራችሁን እርግጠኛ መሆን መቻል አለባችሁ። First name ኣችሁን፣ middle name እንደዚሁም last name ኣችሁን በጥንቃቄ መሙላታችሁን ማረጋገጥ መቻል አለባችሁ። እዚህኛው ቅጽ ላይ ስንመጣ እንግዲህ ለአንድ ግብር ከፋይ መሟላት ያለባቸውን detail profile ኦች በዚሁ የግብር ወረቀት ወይም ደግሞ ቅጽ ላይ መመልከት እንችላለን። የግብር ከፋዩ ስም፣ የአባት ስም፣ የጾታ፣ የእናት ስም ሙሉ መረጃችሁን እዚህ ላይ ማስፈር መቻል አለባችሁ። ኢሜይላችሁን፣ የምትጠቀሙበትን የባንክ መጠን፣ እንደዚሁም የባንክ ሂሳብ ቁጥር፣ የምትጠቀሙትን የባንክ መጠሪያ ስም፣ የባንክ ሂሳብ፣ አጠቃላይ ሙሉ statement ኣችሁን የምታሰፍሩበት page ነው። በዚህ መልኩ የ TIN number ኣችሁን registration በአቅራቢያችሁ ወደሚገኝ የገቢ ግብር ቢሮ በመቅረብ መሙላት ወይ ደግሞ register መደረግ ትችላላችሁ ማለት ነው። ይህም ብቻም አይደለም፣ እንግዲህ ይህን ቅጽ ሞልታችሁ ስትጨርሱ ደጋፊ ሰነዶችን ማያያዝ ይኖርባችኋል። በስተመጨረሻም signature ኣችሁ አስቀምጣችሁ ቀናችሁን ታስቀምጡና በታክስ ባለስልጣናቱ ባለሙያዎች በኩል ተፈርሞበትና ውሎች ተደርገውበት ለገቢ ቢሮ ገቢ ይሆናል ማለት ነው። ይህን ቅጽ ከሞላችሁ በኋላ እንግዲህ TIN number ይኖራችሁ ወይም ደግሞ የ TIN number ባለቤት ትሆናላችሁ ማለት ነው። ለጂኤምሲ ኢዲዮ አዲስ ሆናችሁ subscribe፣ እንደዚሁም ቪዲዮ like አድርጉ። እንደዚሁም ለተማሪዎች እንዲደርስ share ማድረጋችሁን አትርሱ።